ሆነን ለመኖር የሚያስፈልገን ነገራቶች ምንድን ናቸው? ከየት ነው የምናገኘው? የግድ የቪላ ቤት ባለቤት መሆን ይጠበቅብናል? አይደለም። የግድ የቤት መኪና ነው? እሱም አይደለም። ታዲያ ምንድን ነው የሚያስፈልገን? Smart ሞባይል መያዝ ነው? አይደለም። ምንድን ነው የሚያስፈልገን? ንጹህ ልብ ሊኖረን ይገባል። ንጹህ ልብ ካለን ሁሌም ደስተኛ ሆነን እንኖራለን። እመኑ። ሰላም አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁና የተወደዳችሁ የአዩ ቤቱ ቤተሰቦች እንዴት ናችሁ? እኔ አልሐምዱሊላህ በጣም ሰላም ነኝ። በያላችሁበት አላህ ይጠብቃችሁ እያልኩኝ ዛሬ ይዤላችሁ የመጣሁትኝ ደስተኛ ህይወት ለመኖር ምን ማድረግ አለብን? እንደዚህ ደስተኛ የሆነችን ህይወት ዱንያ ላይ ስንኖር አጭር ህይወት ናት የምንኖረው። ይችን አጭር ህይወት ደግሞ ደስተኛ ሆነን ለመኖር ምንድነው የሚያስፈልገን? ምንድነው ደስታችንን ሊነጥቁን የሚችሉ? ምንድነው ደስተኛ ሊያደርጉን የሚችሉ ከምለው ይሆናል። ቪዲዮውን እስከ መጨረሻ እንድትከታተሉ ጠይቃችኋለሁ። ከወደዳችሁት like ማድረጉን አትርሱት። ለቤተሰቡ አዲስ ከሆናችሁ ደግሞ ቤተሰብ ሁኑ። ኢንሻአላህ በቅርብ ጊዜ አዳዲስ ነገራቶች፣ ጠቃሚ የምንላቸው ነገራቶችን ይዤ እቀርባለሁ ብዬ ተስፋ አድርጋለሁ። እስከዛ ድረስ የግሌን ብቻዬን ኢንሻአላህ የቻልኩትን ነገር እናንተ ጋር ለማድረስ እሞክራለሁ። በቅርብ ደግሞ ከቤተሰቦቼ ጋር ሆኜ ብዙ ነገር ለማስተላለፍ ጠቃሚ የምላቸውን ነገራቶች specially ደግሞ ሴቶች ላይ ትኩረት ያደረገውን ነገር ወደ እናንተ ለማድረስ ዝግጅት ላይ ነኝ ኢንሻአላህ። እናንተም ደግሞ በዱዓችሁ አበረታቱን። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። ቪዲዮውን እስከ መጨረሻ እንድታዳምጡት ጋብዛችኋለሁ። በያላችሁበት አላህ ይጠብቃችሁ። ቢላሂ ተውፊቅ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። ደስተኛ ህይወት ለመኖር ሁሌ አይናችን ከኛ በላይ ያሉ ሰዎችን አለማየት፣ ከኛ በታች ያሉትን በመመልከት ሁሌ ደስተኛ ሆነን መኖር እንችላለን። አለበለዚያ ሁሌ አይናችን ሁሌ ከኛ በላይ ያሉ ሰዎችን ካየን ሁሌ ሀዘንተኛ ነው የምንሆነው። ይሄን ነገር ለመቅረፍ ምን ማድረግ ያለብን? በአይናችን ከኛ በታች ያሉ በኢኮኖሚ፣ በአፊያ፣ በጤና፣ በህይወት፣ በሁሉም ነገር ከኛ በታች የሆኑ ሰዎችን ስንመለከት ሁሌ ደስተኛ መሆን እንችላለን። ለምሳሌ እኔ የልብ ታማሚ ነኝ። አንዷ ደግሞ የአልጋ ቁራኛ ነች። የመጨረሻ የአልጋ ቁራኛ ነች። መንቀሳቀስ አትችልም። ከኔና ከሷ ማን ይሻላል? እኔ። ለዚህ አልሐምዱሊላህ በማለት ሁሌ ደስተኛ positive ሆኜ መኖር እችላለሁ። እኔ አይኔ ዛሬ አንዱ ታሟል። ሁለት አይኑ የማያይ የመጨረሻ እውር ሰው ደግሞ አለ። የበታቻችንን በማየት የግድ ቪላ ቤት ያላቸው ሰዎችን ከፍ ብለን መመልከት የለብንም። በሸራ ቤት ውስጥ የሚኖሩ ሰዎች አሉ። ጉድጓድ ቤት ውስጥ የሚኖሩ ሰዎች አሉ። ቆሻሻ መጣያ ቦታ ላይ የሚኖሩ ሰዎች አሉ። ሁሌ እነዚህን በማየት ያለንን ነገር ይበቃኛል፣ አልሐምዱሊላህ፣ ከኔ በታች ያሉ ሰዎች አሉ፣ ከኔ በታች እየኖሩ ያሉ ሰዎች አሉ በማለት ሁሌ ደስተኛ ሆነን መኖር እንችላለን በህይወታችን። ሁሌ ግን ወደ ላይ ብቻ የምናይ ከሆነ፣ ሁሌ ከኛ በላይ ያሉትን ሰዎች ብቻ የምናይ ከሆነ፣ የቤት መኪና ያላቸው ሰዎች፣ የቪላ ቤት ባለቤት የሆኑ ሰዎችን፣ እነዚህ ዝም ብለን ብቻ smart ስልክ የያዙ ሰዎችን ሁሌ እነዚህን ሰዎች የምንመለከት ከሆነ ህይወታችን ትበላሻለች። ይሄ አይደለም ደስተኛ ህይወት የምናገኛት ራሳችን ስንተማመን ነው። ባለን ነገር ይበቃኛል ስንል ነው ደስተኛ ሆነን መኖር የምንችለው። ዱንያ ከሆነች አትጠገብም። ዱንያ ትጠግበናለች እንጂ እኛ የበኒ አደም ልጆች ዱንያን አንጠግባትም። ዱንያ ግን እኛን ትጠግበናለች። ስትጠግበን ወዴት ነው ታሰናብተናለች ከዱንያ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁና የተወደዳችሁ የአዩ ቤት ቤተሰቦች እንዴት ናችሁ? እኔ አልሐምዱሊላህ በጣም ሰላም ነኝ። በያላችሁበት ያለ ረሕመት ሰላም በእናንተ ላይ ይሁን እያልኩኝ ዛሬ ይዤላችሁ የመጣሁትኝ የግል ምክሬ ነው። ኢንሻአላህ እስከ መጨረሻው ተከታተሉ። ደስተኛ ህይወት ለመኖር ምን ማድረግ አለብን? ምንስ ያስፈልገናል? እንዴትስ ነው ደስተኛ የሆነ ህይወትን መኖር የምንችለው ከምለው ይሆናል። ደስተኛ ህይወት ሁሉም ሰው መኖር ይመኛል። ወላኪን ዱንያ እኛ እንደፈለግናት ሳይሆን እሷ እንደፈለገች ነው የምታደርገን። እኛ በኒ አደም ዱንያን አንጠግባትም። እሷ ነች በኒ አደምን ጠግባ ወደ አክራ የምታሸጋግረን። ዱንያ የቀብር አፋፍ ላይ ቁጭ ብለን አንጠግብም፣ ሌላ እንመኛለን። የሰው ልጅ ነንና ሱብሃነላህ፣ የዱንያ ፍቅር ለቆብናል። እኛ ሳንጠግባት እሷ ትጠግበንላ ታሰናብተናለች። ወላኪን የኖርናትን ያክል ደግሞ ደስተኛ ሆነን እዚች ዓለም ላይ ለመኖር ምንድን ነው ማድረግ ያለብን? የግድ ቪላ ቤት ሊኖረን ነው አይደለም። የግድ የቤት መኪና አይደለም። የግድ smart ስልክ መያዝ እሱም አይደለም። ወላሂ የግድ ንጹህ ልብ ካለን እኛ ደስተኛ ህይወት መኖር እንችላለን እዚህ ዱንያ ላይ። ሁሌ አይናችን ከኛ በላይ ያሉ ሰዎችን ካየች ደስተኛ አንሆንም። ዛሬ ሁለት አይን የሌለ ሰው አለ፣ አንድ አይን ያለው ሰው አለ። ሁለት አይን ካለው ሰው ከሌለው ሰውና አንድ አይን ካለው ሰው ሚዛን ላይ ብናደርገው የቱ ይበልጣል? ቢያንስ አይናችሁን ብትይዙት በዚህ አይታችሁ ወደ ቦታ መድረስ ትችላላችሁ። ወላኪን ሁለቱም ከሌለ የት ነው የምትደርሱት? ወደ የትም አትሄዱም። ለዚህ ሁሌ በአይናችን ከኛ በታች ያሉ ሰዎችንን በመመልከት ደስተኛ ሆነን መኖር እንችላለን። እመኑን፣ ሞክሩት። ሌላው ሁሌ መስጠት ነው የሰው ልጅን ደስተኛ የሚያደርገው። ሁሌ እጃችን መስጠት ይልመድ። ደስታ የምትገኘው ከመቀበል ሳይሆን ከመስጠት ነው። ካለን ነገር መስጠት መልመድ አለብን። ካለን ነገር መስጠት መልመድ አለብን። አለበለዛ ምንም ደስተኛ ሆነን መኖር አንችልም። ዱንያ ላይ ስንሰጥ የሆነ ልቦናችን በቃ ደስ ይለዋል። ሰላም ያለው እንቅልፍ ተኝተን እንነሳለን። ሰላም የሆነ ቀን ነው የምንውለው ሰተን የዋልን ቀን። ወላኪን ሁሌም መቀበል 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 ከለመድን ደስተኛ አንሆንም። ወላሂ ደስተኛ የሚገኘው ከመስጠት ነው። ሞክሩት። የሚሰጡ ሰዎች የሚኖሩ ደስታና የሚቀበሉ ሰዎች የሚኖሩ ደስታ የተለያየ ነው። ሁሌ የሰው ልጅ ደስተኛ ሆኖ መኖር ከፈለጋችሁ እመኑ፣ መስጠት ልመዱ። ሌላው ደግሞ ከእናንተ በላይ ያሉ ሰዎችን አለመመልከት። ከኔ በታች ያለ ሰው አለ። ዛሬ እኔ አንድ ነገር ነው የምታመመው፣ አንዷ ደግሞ ከነጭራሿ የአልጋ ቁራኛ ነች። ከኔና ከሷ ማን ይበልጣል? እኔ ይሻላለሁ አይደል? አልሐምዱሊላህ ይበቃኛል ጌታዬ፣ ከዚህ የበለጠ ደግሞ አታምጣብኝ፣ ከዚህ ነገር ደግሞ ፈውሰኝ፣ ከዚህ መከራ ደግሞ አውጣኝ፣ ከዚህ የባሰ መከራ አታምጣብኝ ማለት። እንደዚህ የምናደርግ ከሆነ ሁሌ ደስተኛ ሆነ መኖር እኮ እንችላለን። አሊያም ግን ሁሌ እኛ የምንጎሳቀል ከሆነ፣ ከኛ በላይ ሰዎች እያየን ብቻ መስጠት የሚከብደን ነገር ከሆነ፣ እንደዚህ አይነት ነገር ካለብን ደስተኛ ሆነን መኖር አንችልም። ዱንያ ከሆነች አትጠገብም፣ እሷ ግን እኛ ትጠግበናለች። እመኑ። አዎ፣ ሁሉም ሰው ደስተኛ ሆኖ መኖር ይመኛል። ደስታ ግን በቀላሉ አትገኝም። እቺ ዓለም ፈታኝ ነች፣ ከፈታኝም ፈታኝ ነች። እቺን ፈታኝ ዓለም ግን እንዴት ነው ማለፍ ያለብን? ማን ነው ወሳኙ? እኛ ራሳችን ነን። እኔ ራሴ ወሳኝ ነኝ በህይወቴ። አንቺ ራስሽ በህይወትሽ ወሳኝ ነሽ። ዱንያ ላይ ሁለቴ አትኖሪ፣ አንዴ ብቻ ነው የምትኖሪ። ከሄድሽ ሄድሽ ነው፣ መመለሻ የለም። ከሄድሽ ሄድሽ ነው። ልክ እንደ ወደቀ ውሃ፣ የተደፋ ውሃ እኮ አይመለስም። ከተደፋ ተደፋ ነው። መልሼ እቀዳለሁ ብትይ አታገኘውም፣ ወዲያው ይጠፋል። እኛ ማለት እንደዛ ነን፣ ጠፊዎች ነን። በዛ ከተባለ በዚህ ሰዓት እስከ 60 ዓመት የኖረ ሰው ረዥም እድሜ ያለው ሰው ነው አይደል? አዎ፣ አይጠረጠርም። ያም መድረሱ ትልቅ ነገር ነው። እስከ 30፣ 40፣ በዛ ከተባለ እስከ 50 ከተባለ 60፣ 70 ነው። ከዚች አንበልጥም እኮ። እቺን ያክል ዱንያ ላይ ለመኖር እቺን አጭር ህይወታችን ግን ለምንድን ነው ሁሌ ሀዘንተኛ ሆነን የምንኖረው? ምንድን ነው ህይወታችን ሁሌ ደስታችንን የሚነጥቀን? ከራሴ ነው የምነግራችሁ። ሁሌ ህይወታችንን ደስታችንን የሚነጥቀን ነገር ምንድን ነው ብትሉ ከኛ በላይ ያሉ ሰዎችን መመልከት አንዱ በሽታ ይሄ ነው። ሁሌ ቪላ ቤት ያላቸው ሰዎችን ካየን ቪላ ቤት መስራት አለብን ብለን ራሳችን ከማትችለው በላይ ማጨናነቅ የለብንም። የአቅማችን ሰርተን መኖር አለብን። የግድ አንድ ሰው smart ስልክ ስለያዘ እኔ ያን smart ስልክ መግዛት አለብኝ ብዬ ራሴን ማጨናነቅ የለብኝም። ይህ አቅሜ መኖር አለብኝ። የግድ አንድ ሰው የቤት መኪና ገዛ፣ እኔ የቤት መኪና ካልኖረኝ ጭንቀት ሊይዘኝ አይገባም። እጅግ ዱንያ እኮ ነች። ይልቅ ከፈጣሪያችን ጋር ያለን አላቃችን ማሳመር ትልቁና ወሳኙ የመጀመሪያው step ይሄ ነው፣ ደስተኛ የሚያደርገን። የተከለከልን ነገር ተከልክለን፣ የታዘዝንን ነገር ታዛዥ ሆንን ከኖርን፣ ከአላህ ጋር ፈጣሪያችን የታዘዝነውን ነገር ካደረግን፣ የተከለከልነውን ነገር ከተከለከልን ደስተኛ ሆነን መኖር የሚከለክልን ነገር የለም። ዱንያ ላይ ሁሌ ደስተኛ ሆነን መኖር እንችላለን ይሄን ካደረግን። ሌላው ደስተኛ ሆነን ለመኖር ሁሌ መቀበል ሳይሆን መስጠት መልመድ አለብን። ካለን ነገር አውጥተን መስጠት፣ ከምንወደው ነገር መስጠት አለብን። ከተረፈን ነገር እኮ አይደለም፣ ከትርፍራፉ ሳይሆን፣ ከትርፍራፍ ነገር ሳይሆን ከምንወደው ነገር ልበል፣ ከልብሴ ካለኝ ጃኬት አንዱን አውጥቼ ለአንድ የተቸገረች እህት ወይም እናቴ መስጠት። ሰልባጅ ሲሆን አይደለም፣ ከሚወደው ነገር፣ በጣም ከሚወደው። እኛ ከምንወደው ነገር እስካልሰጠን ድረስ አላመንም እኮ። ከፈጣሪያችን ጋር ግንኙነታችን አሳምረናል አይባልም። ገንዘብ በጣም ነው የምንወደው። ገንዘብ በጣም እንወዳለን። ብዙ ነገር የምናደርገው ገንዘብ ለገንዘብ ብለን ነው። በትክክል ገንዘብ ያስፈልጋል። ፈታኝ ቢሆንም ገንዘብ ያስፈልገናል። ያለ ገንዘብ እቺ ዓለም ማንም መኖር አይችልም። Especially በዚህ ሰዓት። ወላኪን እቺ ከምንወዳት ገንዘብ ሁሌ እንደዚህ መያዝ ሳይሆን አንዳንዴ እጃችን ዘርግት አድርገን መስጠት አለብን። ደስታ የሚገኘው ከመስጠት እንጂ ከመቀበል አይደለም። እመኑ፣ ሞክሩት፣ ሰታችሁ ሞክሩት፣ ሰታችሁ ሞክሩት፣ አድርጋችሁት ሞክሩት። ሌላው ደግሞ ዛሬ አንቺ የምትታመሚው አንድ በሽታ ነው። ወላሂ አምስት ስድስት በሽታ የምትታመም እህት አለች። ከነ ጭራሽ የአልጋ ቁራኛ የሆነች እህት አለች። እነሱን በመመልከት ሁሉ ደስተኛ መሆን እንችላለን። አንቺ አንድ በሽታ ነው የምትታመሚ ይሆናል፣ ወይም የኩላሊት ጠጠር ሊሆን ይችላል፣ ወይም የልብ በሽታ ሊሆን ይችላል፣ ወይም የሆነ ከሰውነትሽ ውስጥ አንድ ነገር ነው የሚያምሽ። ከነ ጭራሽ ግን የአልጋ ቁራኛ ከሆነች ጋር ራሳችንን ስናደርግ የቱ ነው የሚበልጠው? ደስተኛ መሆን እንችላለን ወይስ አንችልም? እዚህ ጋር ከነጭራሹ የአልጋ ቁራኛ ሆነች አለች። እኔ ደግሞ አንድ በሽታ ነው የምታመመው፣ እየታገስኩኝ መስራት መኖር እችላለሁ ማለት ነው። እሱ ግን ከነጭራሹ ደግሞ የአልጋ ቁራኛ የሆነች እህቴ አለች፣ ወይም ወንድሜ አለ፣ ወይም አባቴ ወይም እናቴ አለች። እነሱን በማየት አልሐምዱሊላህ የባሰ አታምጣብኝ፣ በቃ አልሐምዱሊላህ ብሎ ሁሌ positive ሆኖ መኖር። ደግሞ የሰው ልጅ እንደወደቀ እኮ አይቀርም፣ መነሳት አለ። እንደወደቅሽ ወይም እንደወደቅን አንቀርም፣ ይለወጣል ህይወት። Positive ብቻ ማሰብ፣ ልባችንን ማጽዳት፣ ሁሌ መልካም ነገር ማሰብና መስራት፣ ሁሌ ለመልካም ነገር ልባችንን ክፍት ማድረግ፣ ለሰው ልጅ ላይ ተንኮል አለማሰብ። እኛ አንድ ሰው የሆነ ቦታ ደርሶ ስናይ እንቀናለን እንጂ በእርግጠኝነት አያስደስተንም በዚህ ሰዓት። ይሄ ነው ደስታችንን የሚነጥቀን እንጂ ያለን ነገር በቂያችን ነው። መኖር እንችላለን። ወላሂ መኖር ይቻላል። ከኛ በታች ያሉ ብዙ ሰዎች አሉ። ጨለማ ውስጥ የሚኖሩ ሰዎች አሉ። ገጠሩ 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 ጨለማ፣ ድቅድቁ ጨለማ ውስጥ የሚኖሩ ሰዎች አሉ። ከኛ የበለጠ ደስተኛ ሆኖ ነው የሚኖሩት። ሄዳችሁ ብታዩት ምንም አይመስላችሁ። በቃ እንዲህ ነች ዱንያ፣ እንዲህ ነች ዱንያ። አንዴ በኛ ላይ አንዴ በሷ ላይ ነው የምታደርገን። እቺን ፈታኝ ዱንያ ግን ሁሌ ደስተኛ ሆነን የኖርነውን ያክል ኖረን የጠገበችን ቀን ደግሞ ታሰናብተናለች ወደ ሌላኛው ዓለም ማለት ነው። መመለሻ የሌለው ወደ ሌላኛው ዓለም ታሸጋግረናለች።
ግን እዚህ ስንኖር ሁሌ ሀዘንተኛ መሆን የለብንም። ሁሌ ደስተኛ ሆነን መኖር አለብን። የሰው ልጅን የማይጎዳ ከሆነ፣ ከፈጣሪያችን ጋር የማያጋጨን ነገር ከሆነ የምንፈልገውን ነገር ብንሰራ ደስተኛ ያደርገናል። ይሄ ሁሌ ሰው ልጅ ምን ይለኛል፣ ሰው እንደዚህ ነው፣ ሰው እንዲህ ነው ማለት ሳይሆን ያመንኩበትን ከፈጣሪ ጋር አያጋጨኝም፣ ክብሬን አይነካም ካልኩኝ ያመንኩበትን ነገር መስራት እችላለሁ። ደስተኛ ያደርገኛል። ውስጥ የምፈልገውን ነገር ለህሊናዬ ማድረግ ግድ ይለኛል። አንድ ነገር እየፈለግኩ እንዴ ያቺ ምን ታደርገኛለች እንዴ እንደዚህ ማለት የለብንም። እኛ ካስፈለገን ምኞቱ ካለን ማድረግ ነው። ምንም በቃ ምንም ሳናስብ ወደፊት ወደ ኋላ ሳንል፣ ግን ከአላህ ጋር የማያጋጭን ነገር መሆን አለበት። የሰው ልጅ ክብር የማይነካ ከሆነ፣ እኛ በምንሰራው ነገር ሰው ልጅ የማይጎዳ ከሆነ።